ፈታኝ ሳጥን፣ ፈታኝ ሳጥን የሚመጥን።
የዕለተ እሁድ ምሽት ድምቀታችን በምዕራፍ 3 ይኸው ተገናኝተናል።
በተለያየን ባያል ዘመናችን ተመልሶ መጣ ፈታኝ ሳጥናችን።
በምዕራፍ 3 መክፈቻ ከእንግዳችን ዮናስ ዘውዴ ጋር ሳይንሳዊ፣
ምክንያቱም ሳይንስ ሰው እስካለ ድረስ ነው የሚኖረው።
ፍልስፍና ነክ፣
የሆነ ጥርጣሬ ከታከለበት ያንን ነገር
ጫጩቱ ነው ወይስ እንቁላሉ የሚለው ነገር ያልተፈታ ነገር ነው ብዬ አላስብም።
ሃይማኖታዊ ጓዳዎች ይፈተሻሉ።
Distinction ስለሆነ የተዛነፉ አስተሳሰቦች እንዳሉ ነው የምገነዘበው።
ፈጣሪ የለም፣ የሰው ልጅ አመጣጥ ለምን ከዝንጀሮ ጋር ተያያዘ?
አሁንም የምናገኛቸው ዝንጀሮች አንዳቸውም ወደ ሰው አልተቀየሩም።
ማስረጃ እሱ ነው። ግን
እውነት ምንድን ነው አለ ወይ? ከየት ምንጭ ነው የሚቀዳው?
10 የጣደ አንዱንም አያበስልም።
ሞኝን እባብ ሁለት ጊዜ ይነድፈዋል።
ስምህ ከተወለድክ በኋላ የተሰጠህ ነው።
ከስማችን በፊት የሚለጠፉት የትኞቹም ነገሮቻችን ድርብራቦች ናቸው።
ግን ደግሞ ያልጠረጠረ ተመነጠረም የሚል ደግሞ ብሂል አለ በእኛም ሀገር።
ያ እኔስ ራሴ አለሁ ወይ?
እውነትነቱን ይቀይረዋል ወይ?
አጋንንትም ያምናል አይደል? እንደውም ይንቀጠቀጣል ነው የሚለው፣ ግን ያድናል ወይ ጥያቄ።
እምነትና መጠራጠርን ለየቅል ናቸው የሚሉ አሉ።
መጠራጠር ልጠራጠረው አልችልም።
ደግመህ አስብበት።
ፈትሽ። እያመንን እናስብ፣ እያሰብን ደግሞ እንመን እንጂ።
9 ገብቷል።
ከስዕል ውድድሩ በተጨማሪ ሌሎች የውድድር አይነቶችን ያከለው ቆይታም አዝናኝ ነው።
ካሁኑ ሊወድቅ ነው። አዎ ደርሷል።
ብቻ ለሁሉም እሁድ ምሽት በኢቲቪ መዝናኛ ፈታኝ ሳጥን ሾው።